የአምራች ኢንዱስትሪ ችግሮችን ለመቅረፍ ተቋማት በቅንጅት ሊሰሩ እንደሚገባ የደቡብ ወሎ ዞን አስተዳደር አሳሰበ። በዘርፉ ያሉ ችግሮችን ለመፍታት የሚያስችሉ አሰራሮች መዘርጋቱን አስተዳደሩ ገልጿል። መሐመድ በቀለ ዝርዝር ዘገባ አለው።
የአምራች ኢንዱስትሪውን ለማሳደግና የሀገሪቱን ኢኮኖሚ ለማነቃቃት በሀገር አቀፍ ደረጃ ኢትዮጵያ ታምርት የሚል ንቅናቄ ከ2014 ዓ.ም ጀምሮ ወደ ስራ መግባቱ ይታወሳል። በየአካባቢው ያለውን ጸጋ መሰረት ያደረገው የኢትዮጵያ ታምርት ንቅናቄ በደቡብ ወሎ ዞንም በማዕድን ሀብት፣ በእንስሳት ሀብትና ሌሎች ዘርፎች ትኩረት ተሰጥቶ ወደ ስራ መገባቱን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ተወካይ ኃላፊ አብራራ ደም አስረድተዋል።
180 የሚሆኑ ባለሀብቶችን ኢንቨስትመንት ፈቃድ እንዲያወጡ፣ 19.2 ቢሊዮን ካፒታል ያስመዘገቡ፣ ወደ 38,863 የዜጎች የስራ እድል ሊፈጥሩ የሚችሉ ባለሀብቶችን መሳብ ተችሏል። ኤክስፖርት የሚያደርጉ አምራች ኢንዱስትሪዎችን በማበረታታት በመጨመር ከሁለት አምራች ኢንዱስትሪዎች ወደ 0.32 ቶን ምርት ግብአትን ወደ ውጭ በመላክ ወደ 149 ሺህ የአሜሪካ ዶላር ገቢ ማግኘት ተችሏል።
በዘርፉ ያሉ ክፍተቶችን ለመሙላትና ዘርፉን የበለጠ ለማሳደግ የሚያስችል የተቋማት ቅንጅታዊ አሰራር መዘርጋቱን በመምሪያው የኢንቨስትመንት ማስፋፊያ ባለሙያዋ ወይዘሮ መቅደስ አድማሱ ገልጸዋል።
የሰራናቸው ስራዎች እንዳሉ ሆኖ እየገጠሙን ያሉም ችግሮች አሉ። እነዚህን ችግሮች በተለይ ከመሰረተ ልማት አቅርቦት ጋር አያይዞ የሰራናቸው ስራዎች ቢኖሩም ከፋይናንስ ግብአት አቅርቦትም አኳያ የሚገጥሙን ግብአትን በተመሳሳይ ግብአት አቅርቦት ጋር በተያያዘ የሚገጥሙን አንዳንድ ችግሮች አሉ። So አሁን የኢትዮጵያ ታምርት ንቅናቄ እንደዚህ ተደራጅቶ መምጣቱ በ steering ኮሚቴ ደረጃ፣ በ cluster ኮሚቴዎች ደረጃ፣ በ technical ኮሚቴዎችና even focal person ም ጭምር ኑሮት እንዲሰራ መደረጉ አንደኛ የተጠያቂነትን ያሰፍናል፣ ቅንጅታዊ አሰራርን ያጠናክራል፣ ባለቤት የሚሆኑ አካላትንም ቁጥር ይጨምራል።
ወደ ልማት ለሚገቡ ባለሀብቶች በቂ ብድር መስጠት የሚችል መሆኑን በኢትዮጵያ ልማት ባንክ የደሴ ቅርንጫፍ ስራ አስኪያጅ አሚን አሻግሬ ተናግረዋል።
እንደ ደቡብ ወሎ ዞን አጠቃላይ ከ200 ሚሊዮን ብር በላይ ፋይናንስ ያደረግናቸው አሉ። በ2016 ወደ ስራም ገብተዋል እነሱ። በእቅድ ደረጃ እስከ ዲስትሪክቱ እስከ 900 ሚሊዮን ድረስ ነው የያዘው። ይህም ለሌሎች ዞኖች የሚከፋፈል ሆኖ ግን አካባቢው ላይ limit አናደርግም። ስለዚህ የመጣ ማንኛውንም ባለሀብት ፋይናንስ ማድረግ እንችላለን ማለት ነው። ከኢንዱስትሪና ኢንቨስትመንት መምሪያው ጋር፣ ከከተማ ከወረዳዎች ጽህፈት ቤቶችም ጋር ተቀራርበን ለመስራት እየሰራን ነው የምንገኘው እኛ።
የዞኑን የኢንቨስትመንት ሀብቶች በማስተዋወቅና እሴት ጨምሮ የወጪ ንግድን በማሳደግ ረገድ ውስንነቶች መኖራቸውን የጠቀሱት የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊ ኢማም የሚታዩ ክፍተቶችን ለመሙላት በትኩረት እንደሚሰራ ገልጸዋል።
የተለያዩ አማራጮች የ promotion ስራ ሲሰራ ቆይቷል። ግን ደግሞ በቂ አይደለም። አካባቢያችን ላይ ምን ሀብት አለ? ጸጋም በደንብ አጉልቶ አንስቶ ባለሀብቱ የትም ሆኖ ደቡብ ወሎ ላይ ምን አለ የሚለው እንዲረዳ ማድረግ ይጠይቃል። ሁለተኛው ጸጋው ቢኖር ምን ምቹ ሁኔታ አለ፣ አካባቢ ላይ ያለው ምቹ ሁኔታ፣ የህብረተሰቡ አቀባበል፣ የጸጥታ ሁኔታው፣ የመሰረተ ልማት አማራጮቹ በደንብ ተነስተው ለባለ ሀብቱ ግልጽ ማድረግ ይጠይቃል። በዛሬው የ steering ኮሚቴ ውይይታችን በቀጣይ በደንብ አጠናክሮ መድረኮችንም እየፈጠረ ባለሀብቱን እያገኘ ማወያየት እና መግባባት፣ ባለሀብቱ የሚያነሳቸውን ጥያቄዎች መመለስ፣ በባለሀብቱ በኩልም የሚታዩ ችግሮችን በፊት ለፊት አንስቶ ችግሩን ባለሀብቱ ራሱ እንዳስተካክል የማድረግ ስራ ይቀረናል። ይሄ የ steering ኮሚቴ ውይይታችን በቀጣይ ችግሩን ይፈታዋል ብዬ አስባለሁ።